ውስጥ ነው ያለሽው ቃል።
ወይኔ ዛሬ አውጣኝ እባክህ ኪድዬ፣ የዛሬን አውጭኝ እባክሽ እናቴ።
ወይኔ ወይኔ ዳጣ፣ ኧረ ምን እናድርግ? ምን እናድርግ? ኧረ ዳጣ ምን እናድርግ?
ግፍ አይደለም
እንዴ? ምን ማድረግ ነበረብኝ ታዲያ?
ቶ ካወራ ነው ብዙ ነው። አሁን ምን ልተባበር ነው የምትፈልገው?
ከማሌት መረጃ እንድታጣሪልኝ ፈልጌ።
ምን አይነት መረጃ?
ይኸውልሽ ኤፍራታ፣ ዳጎስ ያለ ገንዘብ እንከፍልሻለን።
ኪድዬ እንዳትነካኝ፣ እሞታለሁ። ደግሞ ህመምተኛ ነኝ። ኩላሊት አለብኝ፣ ሸመጥመጥ አለብኝ፣ ጉበት፣ የካንሰር ህመምተኛ ነኝ። ደግሞ የካንሰር አጥንትም አለብኝ፣ ኮሮናም አለብኝ። እሞትብሃለሁ። ዝና ሰበብ እሆንብሃለሁ፣ ሰበብ እሆንብሃለሁ። ኪድዬን ኪድዬን ኪድዬ እንዳትገለኝ።
ጉድ ፈላ ሞገስ፣ ጉዱ ፈላ። ፍቅረኛው የድሮ ፍቅረኛው ሉላ ቤት ሰተት ብሎ ሄዶ ነበር። እሱም የሄደበት ምክንያት ራሴን ላጠፋ ነው፣ ቶሎ ድረስልኝ፣ ቶሎ ታልደረስክልኝ ግን መቃብሬ ላይ ቆመ ስትወቅሰኝና ስታለቅስ እንዳትከርም በፍጥነት ቶሎ እንድትደርስልኝ ፈልጋለሁ ትላለች ማለት ነው። እሱም ሞታ ከመጠጸቱ አሁን በህይወቷ ብደርስለት ይሻላል በማለት ከዳጣ ጋራ አቤት ድረስ እየሮጠ ሄዷል ማለት ነው። እሱ ሲቆይ ግን ለባለቤቷ ለዝናም ደውላለት አሁን በዚህ በ5 ደቂቃ ውስጥ ካልመጣ አከተመ የኔና ያንተ አታገኘኝም በህይወት ሬሳዬ ላይ ነው የምትደርሰው ምናልባት ትለዋለች ማለት ነው። ዝና ምች ልጅ ምን ሆና ነው እንደዚህ አይነት text የምትልክልኝ? ከመቼ ወዲህ ነው? እንዴት ብጠግብ ነው? በማለት እየተንደረደረ ወደ ቤት ያቀናል ከስራ ቦታ ማለት ነው። ዳጣና ሞገስም እንግዲህ ሞገስ የድሮ ፍቅረኛዋ ነው፣ በጣም የምትወደው እሱም የሚወዳት ነው፣ የልጅነቷ ፍቅረኛዋ ነው። እሱም እንግዲህ እሷን ህይወት ለማትረፍ ከዳጣ ጋር ሉጥ ሉጥ እያሉ ሄደው ነበርና እዛ ሲደርሱ እንግዲህ ለትንሽ ደርሶ ሞገስ ህይወቷን አትርፏታል ማለት ነው። ነገር ግን እዛ ከደረሱ በኋላ ሞገስ እንግዲህ ያላሰበው ነገር ነው የገጠመው ማለት ነው። እሱ ምንድን ነው ዝና እንግዲህ በፊትም እሱን እገለዋለው ወይ ደግሞ እሱን አይሞትም እሱ ይኑር በህይወት ካልሽ ከኔ ጋር መኖር ትጀምሪያለሽ ስላላት ሉላ በዛ ምክንያት ነው ከዚህኛው ጋራ እየኖረች ያለችው ከዝና ጋራ ማለት ነው። ሳትወደው የሞገስን ህይወት ለማኖር ስትል የከፈለችው መስዋዕትነት ነው ማለት ነው። እና እነሱ ቤት ሆነው እሷን እየረጋጓት ምንድን ነው እያሏት እንትን እያሉ በቃ ልሂድ ይሄ ባልሽ ሳይመጣ ሲላት እንግዲህ ዳጣንም ውጭና በሩን ቆልፊ check አድርጊ ሲሏት ዳጣ ወደ ወጣ ብላ check ስታረግ እየተንደረደረ ወደ ላይ የሚመጣ ሰው ታያለች። እና እሷን በመደናገጥ ኧረ አህያዋን ከነኩንታሏ ተሸክሞ የሚሄድ ሰውዬ ወደ ላይ እየተንደረደረ እየመጣ ነው ትላቸዋለች ማለት እነሱም በጣም ተደናገጡ። ማን ነው አህያ ከነኩንታሉ የሚሸከም ብሎ ሲጠይቃት እንግዲህ አላቅም የሆነ ሰውዬ እንደዚህ ጢም አለው። አዎ በቃ እሱ ነው ገደለኝ፣ በቃ ዛሬ አሟሟት የተበላሸ በማለት ሞገስም እንግዲህ በጣም በፍራቻ ውስጥ ይገኛል ማለት ነው። ዳጣም በጣም ተደናግጣለች። በቃ ዛሬ ምንም ሳላይ life እንኳን ሳላሳልፍ ሳላገባ ትዳር እንኳን ሳሊዝ ፍቅረኛ እንኳን ሳሊዝ መሞቴ ነው እያለች መርበትበት ጀምራለች። አንዴ ደግሞ እሱም በቃ አንቺ ምን አድርጊልሻል እኔን ነው የሚገለኝ በቃ መሞቴ ነው ዛሬ እያለ እሱም ተስፋ በመቁረጥ ውስጥ ይገኝ ነበር። ዳጣ ግን ደግሞ በቃ አንተ ልትሞት ከሆነ ያለን ሀብትህን በሙሉ ለእኔ አሳልፍልኝ በስሜ ትለዋለች። እሱም አይሆንም በፍጹም የሰራሁትንማ ልፋቴን ንብረቴን ሳልበላማ በፍጹም አልሞትም ይላታል እንግዲህ ማለት ነው። እንደዛ እየተርበተበቱ በሚገኙ ሰዓት እንግዲህ ወደ ቤት ገብቷል ማለት ነው። አባወራውም ዝና ወደ ቤት በሚገባ ሰዓት በጣም ተደናግጣ ነበር። ምን አባሽ ልሆን ነው ብለሽ እንደዚህ አይነት text የላክሽልኝ? መሞት ከፈለሽ አትሞችም እንዴ? ለእኔ እኮ መንገር አይጠበቅብሽም ይላታል ማለት ነው። ስለዚህ የሆነ ነገርማ አለ ዛሬ ምን ሆንሽ ነው ሲላት ምንም አትላለች ማለት ነው። እንግዲህ ሞገስና ዳጣ ደግሞ ጓዳ ውስጥ ተደብቀው ነበረ። በዛን ሰዓት በቃ ሊገልን ነው ምናምን እያለች ስትርበተበት አርፈሽ ተቀመጪ ወደዛ ብሎ ግፍት ሲያደርጋት የሆነ ብርጭቆ ነገር ኳ ይላል ማለት ነው። በዛ ሰዓት እዚህ ቤትማ ዛሬ የሆነ ነገር አለ፣ በጤናሽ እንደዚህ አልሆንሽም ይላታል ማለት ነው። ምንም አልሆንኩም፣ ምንድን ነው እቃ የሚያንኳኳ ጓዳ ስለ ድመቶች ናቸው ትላለች። አይጥ በሌለበት ድመት ምን ይሰራል? ዛሬማ እየደበቅሽው ነገር አለ፣ ስልክሽን አምጪ ብሎ ስልኳን ሲያየው እንግዲህ ስልኳን አልሰጥም ብላ pattern ኡንም ቀይረው አልሰጥም ብላ ነበርና ነገር ግን መጨረሻ ላይ በግድም ቢሆን ስልኳን ተቀብሏታል። Pattern ኡን ከፍታ ስታይ ከሞገስ ጋራ የተጣጣፈችውን text ያህል ማለት ነው።
ይሄ ሰውዬ አሁንም አላረፈም ማለት ነው። እሱ ነው እዚህ ቤት ያለው ማለት ነው። የታባሽ ግን የደበሽው አውጪው ይላታል ማለት ነው። እሷ ምንም እዚህ ቤት ውስጥ የለም እባክህ ዝናት ወይ ማንም እዚህ ቤት ውስጥ የለም፣ ልትገድል ከፈለገኝ ደግሞ ፈለክ ደግሞ እኔኑ ግደለኝና እገላግለኝ ባክህን ትለዋለች ማለት ነው። ሴት ገደለ ልታስቢ ነው አላደርገውም አንቺን እኔ ሴት ሳይሆን መግደል የምፈልገው ወንድ ገድዬ ወንድ ገደለ መባል ነው የምፈልገው በማለት ይመልስላታል ማለት ነው። እንግዲህ ሞገስ ይሄን ሲሰማ በጣም እየተርበተበተ ላብ በላብ እየሆነ ፍራቻው እየጨመረ ነው እየሄደ ያለውና ዳጣም አንዴ ወደ ላይ ሊለኝ ነው፣ አንዴ ወደ ሊለኝ ነው ትላለች። የፍራቻዋ ብዛት ማለት ነው። እንግዲህ ጓዳ ለጓዳ እየተሯሯጡ ይገኛሉ። አሁን ካሁን ደረሰብን ገደለን እየተባሉ ማለት ነው። እንደዚሁም ደግሞ ብሩኬም ኢፍራታን በአንድ በኩል እህቷ ማህሌት የያዘችውን ፋይል የት እንዳለ እንድታጣራና ፋይሎቹን እንድታጠፋ እንድትተባበረው በገንዘብ እየጠየቃት ይገኛል። እንግዲህ ኤፍራታ ሁለቱም ሁሉም አለ የምትወላውለው ገንዘብ ወዳለበት ነው የምትወላውለውና እሷ ድሮም ኤፍራታ ሞገስን እንድትተውላት ትፈልግ ነበርና ኤፍራታ ግን እሷ አሁን ታማሚ ሆናለች። እግሯን በጥይት ስለተመታች ማህሌት በዛ ምክንያት እንግዲህ እንድተባበረኝ እፈልጋለሁ ብሎ ብሩክ በጠየቃት ጊዜ እኔ እህቴን የሚጎዳ ነገር አላደርግም፣ ምንድን ነው የምተባበረህ? እህቴ ላይ ምንም አይደለም፣ ግን ያንቺ ፈቃደኝነት ያስፈልግሻል። አንድ የምጠይቅሽ ነገር የያዘችብኝ ፋይሎች አለ። እነኛ ፋይሎች የት እንዳሉ አግኝተሽ ፈልገሽ ዳጎስ ያለ ብር እንሰጥሻለን፣ እነሱ እንድታጠፊልን ነው እንፈልገው ይላታል ማለት ነው። እሱ እኮ ሞገስ አስጠፍቶባታል ፋይሎቹ ይላታል። አይ በድጋሚ አስመልሰዋለች ሰው ጋር ካለ እንትን ብለሽ እንድታስጠፊልን እፈልጋለሁ የሚላት እሷም እሺ አስብበታለሁ ብላ ያው አስብበታለሁ ማለት ተስማምታለች ማለት ነው። ዳጎስ ያለ ብር ታገኘች በወቅት አስብበታለሁ ማለት በነገራችን ላይ ተስማምታለች። እንግዲህ አስባበት ምንም የምትል አይመስለኝም። ገንዘብ እንደምትወድ ብር እንደምትወድ አውቀው እየተጠቀሙት ደካማ ጎኗ ገንዘብ ስለሆነ ነው በገንዘብ የሄዱባትና እሷ እንግዲህ እህቷን ድጋሚ በገንዘብ በኩል information ኖች ሁሉ ልታጠፋባት ፋይሎችን ሁሉ ልታጠፋባት ነው የምትገኙ ማለት ነው። እንግዲህ ማህሌት በደገምሽኝ ደግሞ አጣብቂኝ ውስጥ ልትገባ ነው። የገዛ እህቷ ዞረችባት ማለት ነው። እንግዲህ ወደ ቤትም ተመልሳም አላረፈችም። ምሳሌንም አሁን ትሞቻለሽ፣ በተኝሽበት ነው የምትቀሪው፣ ምንም ተስፋ የለሽም እያለች ልጅቷን ትገኛለች። ልጅቷ ደግሞ አይሆንም አባዬ እኮ አትሞቺም ብሎኛል አልሞትም እያለች ትገኛለች ማለት ነው። ትሞቻለሽ አባዬ እኮ ፈጣሪሽ አይደለም ሰው ሰው ነው፣ እስቲ አባትሽ እንደሚያድንሽ አያለዋ ትላታለች። አይሆንም ቅድስትዬም አትሞችም ብላኛለች እድናለው ትላታለች። በሄጂ አንድ ቀን ትገላጊዋለሽ በማለት እሷም ታመናጭቃታለች። ማሳሌም ደግሞ ካጠገቧ ትሄዳለች ማለት ነው። እንግዲህ እሹሩሩ በሉኝ እያለች እየቀጠለች ነው ማለት ነው። አንድ ቀን እንደ አሮጌ እቃ አውጥተው መንገድ ላይ መጣሉ አይቀርም። ተመታ እንኳን እማታርፍ ሴትዮ እኔ እሷን ብቻ ነው ያየሁት። እግሯ ቆስሎ ቁስለኛ ሆና ምን አለበት አርፈሽ ብትቀመጪ ወይዘሮ ማህሌት፣ ኧረ እባክሽ ተይ አረጋጊው እንጂ ትንሽ በጣም አበዛችው ማለት ነው። እና በጣም ኃይለኛ ነች በነገራችን ላይ እንግዲህ እንደዚህ ታማ እየተቀመጠች ራሱ በቃ ምላሷ እሰራላችኋለሁ፣ አደርግላችኋለሁ ምናምን ነበር እዛቸው ማለት ነው። እንግዲህ በስተመጨረሻ ላይ ስልኩን በመከፈቱ text ኡን በማየቱና ሁሉን ነገር እንዳየ እንደደረሰበት ታውቋልና እንግዲህ ቤት ቤቱን ፍለጋ ጀምሯል ማለት ነው። ዝና ቤት ቤቱን ፍለጋ በጀመረ ጊዜ አንዱ ክፍል ውስጥ ገባ፣ ምንም አላገኘም። ሌላኛው class ሄደ፣ ምንም አላገኘም። አንደኛው class ግን በር ኋላ የምንኮሻኮሽ ነገር ይሰማ ነበርና ወደዛ ቦታ ሮጦ ሲሄድ ዳጣ እዛ ስር ተወሽቃ ነበረ። ዳጣ እዛ ስር ተወሽቃ ነበረ። በጣም ደነገጠ፣ የተርበተበተች። እባክህ በጣም ታማሚ ነኝ፣ ምንም ጤነኛ የሚባል ነገር የለኝም ብላ ምንም የበሽታዎች ስም የቀሯት በሽታዎች የሉም። የሁሉን በሽታ ስም ዘርዝራ ነግረዋለች። እና እባክህ ተወኝ፣ እኔ እናቷ ነኝ፣ እህቷ ነኝ፣ ልጇ ነኝ፣ አክስቷ ልጅ ነኝ፣ እህቷ ልጅ ነኝ፣ ምንም ያልቀራት ነገር የለምና ማለት መለፍለፍ ጀመረች ማለት ነው። እና እህቷ ኮንሽ ምን አባሽ ትሰሪያለሽ እዚህ ስር ተደብቀሽ ሲላት፣ ኧረ አልተደበቁም ዝም ብዬ ነው እዚህ ጋ ደገፍ ያልኩትኝ እንጂ እባክህ ተወኝ፣ እባክህ ሴት ገደለ እንዳትባል፣ እኔ ራሴ በሽተኛ ነኝ፣ ምንም እንዳታገኝ ጠቀም ያለ ነገር እንኳን አታገኝም እና ከኔ የተሻለ ደህና ነገር ብትገል ይሻላል። እኔ ምንም የለኝ እባክህ ምንም አላቅም፣ ተፈለክ እሷን ጠይቃት፣ ሚስትህን ስሟ ማን ነው ሉላን ጠይቃት እያለ መርበትበት ትጀምራለች። እሱም ሽጉጡ መለስ ያደርግና ምንጭቅ አርግቶ አውጥቶ እኔ ውጭ ወደ ሳሎን ብሎ እሷን ያስወጣታል። ናሀ ምንሽ ነኝ ስላት የእህቴ ልጅ ናት ትላለች ማለት ነው። እሷም አዎ አዎ እህቷ ነኝ፣ የእህቷ ልጅ ነኝ፣ እህቷ ነኝ፣ የእህቷ ልጅ ነኝ፣ የአክስቷ ልጅ ነኝ ማለት በድንጋጤ መርበትበት ትጀምራለች ማለት ነው።
እና ስለዚህ አንቺ ነሽ ሉላ እንትን ሞገስን እዚህ ቤት ይዘሽው እየመጣሽው ማለት ነው። ስለዚህ ሞገስም እዚህ ቤት አለ ማለት ነው። ቤቱ ማናባሽ አሳይቶሽ ነው የመጣሽው። Text ኡ የተላከው ደግሞ ለሞገስ ነው። አንቺ ማናባሽ ነው ያመጣሽ? አንቺ ነሽ ሞገስን ይዘሽው እየመጣሽው ማለት ነው ሲላት፣ ሞገስ ማን ነው? ሞገስን እኮ እኔ አላውቀውም። ሞገስ የሚባል ሰው ማን ነው? ከተወለድኩ ጀምሬ ሞገስ የሚባል ሰው ስሙን ሰምቼ አላውቅም ትለዋለች ማለት ነው። ስለዚህ አይ እንደዛማ ከሆነ ሞገስም እዚህ ቤት አለ ማለት ነው ይላል ማለት ነው። ኧረ እሱ እዚህ ቤት አይመጣም፣ እሱ እኮ በጣም ነው የሚፈራክ ትለዋለች ሲያመልጣት ማለት ነው። እንግዲህ አንዳንድ ጊዜ የአፍ ወለምታ በቅቤ ታሽኗል የሚባለው እሱ በጣም ነው የሚፈራ፣ እዚህ ቤት ምን ሊሰራ ይመጣል እንዲህ አላውቀውም አላልሽም ነበር እንዲህ ብሎ ሽጉጡን አውልቆ አፋጠጣት ማለት ነው። ሲያፋጠጣት ጊዜ ትናገሪያለሽ አትናገሪም? ካልተናገርሽ እዚሁ ጋር ነው ግንባርሽ ላይ የምተኮስብሽ፣ ቶሎ በይ ተናገሪ፣ ሞገስ የት ነው ያለው ብሎ እያፋጠጣት አለ። እሷ እባክህ እባክህ አትተኩስብኝ፣ እናገራለሁ የት እንዳለ እባክህ ስላለ ሞገስ ግን እዛ በላብ ድፍቅ ብሏል። እባክህ ጌታ ወይ ዛሬም ብቻ ከዚህ ቤት አስወጣኝ፣ መቼ ምን ስቸገር ብቻ ነው ማስታወስክና እባክህ የዛሬን ብቻ ከዚህ ቤት አውጣኝ፣ ሁለተኛ አይለመደኝም፣ እባክህ የዳጣን አፍ ዝጋልኝ፣ የዳጣን አፍ ያዝልኝ እያለ ይገኛል ማለት ነው። እንግዲህ መጨረሻ ላይ ሲደረስበት ምን እንዳለ በሌላ ቪዲዮ እንገናኛለን። ቸር ሰንብቱልኝ።